መስተፋቅር የተደረገበት ባል ለሚስቱ ሀሳቢ ይመስል ወይም ደግሞ በጎ ነገር ጥሩ ነገር ያደረገ ይመስል ወይም ደግሞ ብቻ ይሄ በጎ ነገር በሚመስል መልኩ ሚስቱ ፊት ወይም ዘመድ ፊት፣ ሰዎች ፊት፣ ጓደኞቹ ፊት ያልተገባ በጣም ከልክ ያለፈ እንትኖች ማሳየት ይጀምራል። አክሽኖች ማሳየት ይጀምራል። ደሞዙን ሙሉ በሙሉ አምጥቶ ለሚስቱ ነው የሚያስረክበው። ይሄ ማለት መተሳሰብም ሊያመጣ ይችላል። ጥሩ ነው እኮ፣ ግን ሁሉም አይደለም እንደዚህ የሚሆነው። መስተፋቅር የተደረገበት ወንድ ብዙ ጊዜ ቶሎ ወደ ቤቱ የመግባት፣ ቶሎ ከስራ ወጥቶ አይምሮ የሚያስበው አንድና አንድ እሷን ነው። ገንዘቡን ሰጥቷት ከሰጣት በኋላ ግን ተመልሶ ሄዶ መጠጥ ቤት የመሰየም፣ እንግዳ ሲመጣ፣ ቤተሰቦቿ ሲመጡ፣ አጠቃላይ የእሷ የሆኑ ቤተሰቦች ሲመጡ እነሱ ፊት እሷን እንትን ይሄ የማሸርገድ፣ የማክበር፣ የማጎብደድ እንደዚህ አይነት ባህሪዎች ይታያሉ። ከልኩ ሲያልፍ ነው ታዲያ ሁሉ ነገር ከመጠኑ ሲያልፍ ነው። ሁሉ እንደዚህ ያደረገ ወንድ በሙሉ መስተፋቅር ተደርጎበታል ማለት አይደለም። ግን ሁሉ ነገር መጠንና ልክ አለው። እንደው በጣም የገነነ ነገር ሲታይ፣ ጥሩ ያልሆኑ ነገሮች ሲታዩ ደስ አይልም። መጠርጠርም አለበት። ለምን በመንፈስ በርኩስ መንፈስ ተፋቅረው ተጋብተው ልጅ ወልደው መጨረሻቸው ምን እንደሆነ ይታወቃል። ሲኦል ነው፣ ገነት ሊሆን አይችልም። እንደገናም በዚሁ መንፈስ ተጋብተው ጤንነት አይጠበቅም፣ ሰላም አይጠበቅም። በዚሁ መንፈስ ተጋብተው ቤተክርስቲያን ሄዶ ማስቀደስ፣ ንስሐ ገብተው ቅዱስ ቁርባን መቁረብ አይታሰብም ጭራሽ። እና ነገሮችን ማስተዋል ያስፈልጋል።